አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በደሴ ከተማ አሸባሪው የህወሓት ቡድን መያዛቸው ተሰምቷል። ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም በሀገራችን የሰሜን ወሎ ክፍልም እንዲሁ በርካታ መረጃዎች አሁን ምሽቱን የደረሱኝ መረጃ አለ የማጋራችሁ ይሆናል። በአጠቃላይ እንዲሁም የተደመሰሱም የጁንታው አባላትም አሉ። እጅ የሰጡም በርካታዎች የጁንታው አባላት እንዳሉ መረጃዎች እየወጡ ይገኛሉ። በቁጥጥር ስርም የዋለ መሳሪያ አለ። ስለሱም ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም መነኩሴ በመምሰል ለሽብር ቡድን ሲንቀሳቀሱ የነበሩ የህወሓት ቡድኖችም ተይዘዋል። በርካታ መረጃዎችን የማጋራችሁ ይሆናል። በውጫሌና በጌራና በመርሳ በኩልም እንዲሁ መረጃ ወጥቷል። በአጠቃላይ በሰሜኑ ክፍል ያለውን መረጃ አሁን በደረሰኝ መረጃ መሰረት የማጋራችሁ ይሆናል። በስተመጨረሻም ደግሞ ኢሳያስ አፈወርቂም ስለተናገሩት መረጃ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ አለፍኩኝ። አብረን እንቆይ። ወደ ቀዳሚው መረጃ የሰመራም 8 የአሸባሪው ህወሓት ቡድን አባላት ሰርጎ ገቦችን በቁጥጥር ስር መዋሉን የደሴ ከተማ አስተዳደር አስታውቋል። የደሴ ከተማ ከንቲባ አቶ አበበ በሰጡት መግለጫ ህወሓት ኢትዮጵያዊነት እንዲዳከም ያልፈነቀለው ድንጋይ የለም ብለዋል። አሁን ደግሞ እየፈጸመ ያለውን ግልጽ ወረራ ለመከላከል የደሴ ከተማ የተለያዩ ግብረ ኃይሎችን በማቋቋም አሸባሪውን ቡድን ለመደምሰስ ሰፊ ዝግጅት ሲደረግ ቆይቶ ወደ ስራ መግባቱም ተገልጿል። የአካባቢው ሰላምና ደህንነት ከሰርጎ ገቦች በመጠበቅ በኬላ ፍተሻና በተለያዩ አሰሳም ተደርጎ 354 ተጠርጣሪዎች ተይዘዋል። ጉዳያቸውም እየተጣራ ነው ያሉት ከንቲባው 8 የሚሆኑ አሸባሪ ቡድን ግንኙነት ያላቸው ናቸው ተብሏል። የቤት ለቤት ፍተሻ በማድረግ የተለያዩ መሳሪያዎችም ተይዘዋል። እንዲሁም የጸጥታ ኃይሎች ከወጣቶች ጋር በመቀናጀት በቀንና በሌሊት አካባቢያቸውን እየጠበቁ መሆናቸውን አስረድተዋል። በቀጣይ መረጃም በአፋር አካባቢ ያለውን ኃይል በሲኖ ትራክ በአለሌ ሱሉላ አድርጎ ወደ ሀብሩ ወረዳና ወደ መርሳ ከተማ ዳግም እያስገባ እንደሆነ መረጃዎች ወጥተዋል። ባለፈው በኮማንዶው እርምጃ ብዙ ኃይል የረገፈበት ይህ ቡድን በከተማው ላይ ገብቶ ንጹሐኖችን መጨፍጨፍ እንዲሁም ንብረቶችን እየዘረፈ በመኪና መጫኑ ይታወሳል። አሁን ምሽት ላይ የደረሰን መረጃ በሀብሩ ወረዳ ቆላማው አካባቢ ልዩ ስሙ አረዳ ባሬ ከባድ መሳሪያ ሁሉም እያጠመደ እንደሚገኝ ከቦታው መረጃዎች ወጥተዋል። በዚህ ቦታ ጁንታው ከፍተኛ ቁጥር ያለውም ተሰብስቦ ይገኛል። ስለዚህ ወደ ደብረ ታቦር ወደ ጉና ተራራ ክምር ድንጋይ የበረረው የኢትዮጵያ አየር ኃይል ምን ተግዳሮት እንደገጠመው ባይታወቅም ያለውን ነባሪ ሁኔታ ግምት ውስጥ በማስገባት ህዝባችንም ከዚህ በላይ መጽዋዕትነት መሆንና መከራ መክፈል ስለሌለበት መንግስት አስቸኳይ እርምጃ እንዲወስድልን ሲሉ ጠይቀዋል። በዛሬው ዕለት ይህ በምስል የምትመለከቱት ባንዳ መነኩሴ በመምሰል ገብቶ እኩይ ተግባር ለመፈጸም ከማክሰኝት ወደ በለሳ መገንጠያ ላይ ወጣቱ በቁጥጥር ስር አውለውታል። ጁንታው ገዳማትን ለማቃጠል ተልዕኮ ይዞ እንደሆነ የነቁት ወጣቶቹ ሲፈትሹት ደግሞ ቤንዚን በዘይት ዕቃ ዘይት አስመስሎ ይዞ መገኘቱ ተነግሯል። ሰውየውም የት ልትሄድ ነው ተብሎ ሲጠየቅም ደጎማ ገዳም ለመሄድ ነው የመጣሁት ብሎ መልሷል። መታወቂያው ሲታይ ደግሞ የኦሮሞ ሆኖ ተገኝቷል። ይህ መነኩሴ መሳይ ባንዳ በንስር እይታቸው ወጣቶች በቁጥጥር ስር ባያውሉት ደጎማ ገዳም ላይ የሚፈጸመው ተግባር ሁላችንም የምንገምተው ነው። በተያያዘ ዜናም ከባህር ዳር ተነስቶ አዲስ አበባ ሊገባ የነበረው የጦር መሳሪያ በቁጥጥር ስር ውሏል። ሱሉልታ ከተማ በቁጥጥር ስር የዋለው መሳሪያ 83 ትንሿ ሽጉጥ፣ 199 M14 ጥይትና 10865 የሽጉጥ ጥይት ነው። የብሔራዊ መረጃ ደህንነት አገልግሎትና የአዲስ አበባ ፖሊስ በጋራ ባደረጉት የተቀናጀ ክትትል ተጠርጣሪ የሆኑት ሾፌሩና ረዳቱ መያዛቸው ተሰምቷል። በሌላም የድል ዜናም ደብረ ዘቢጥ ላይ ከፍተኛ የህወሓት አውራ ተይዟል። ይህ የጁንታው ከፍተኛ አመራር ደብረ ዘቢጥ ላይ ገቢ የተደረገው የጁንታው ከፍተኛ አመራር የነበረው ገብረ ውሃድ በደብረ ዘቢጥ ውጊያ በቁጥጥር ስር መዋሉ ተረጋግጧል። የቀድሞው የትግራይ ክልል ገቢዎች ቢሮ ኃላፊ የነበረው ገብረ ውሃድ በደብረ ዘቢጥ አካባቢ የጁንታውን ቡድን በሚመራበት ወቅት ነው በቁጥጥር ስር የዋለው። ከተያዘም በኋላ በርካታ መረጃዎችንም እንዳቀበለም ተነግሯል። በቀጣይ መረጃም ኢሳያስ አፈወርቂ ከተናገሩት መረጃ የማካፍላችሁ ይሆናል። አስመራና ቀይ ባህር የአማራ ቤት ይሆናሉ። ኢሳያስ አፈወርቂ ህወሓት መሳሪ፣ ከሃዲ፣ ከፋፋይ፣ ሴረኛ፣ ሌባ፣ ወንበዴ፣ ጭፍራ፣ ዘረኛ፣ አሸባሪ፣ ውሸታም ስብስብ ነው። ይህ ኃይል ሙሉ በሙሉ ሲጠፋ ነው ቀጠናችን ሰላም የሚሆነው። አሁንም ሁሉን ነገር መስመር ይዘዋል። ጥቂት ስራዎች ቢቀሩም ከኢትዮጵያ መንግስትና ከህዝብ ጋር በአንድ ላይ ለመስራት በተቻለን መጠን እየሰራን እንገኛለን። ከአማራ ጋርም ጎረቤት ሆነናል። ከዚህም በኋላም ጎንደርና ወሎ እንዲሁም ሌላውም የኤርትራ ማረፊያ ይሆናሉ። አስመራም ቀይ ባህርም የአማራ ቤት ይሆናሉ። በኢኮኖሚም ይተሳሰራሉ። ጥሩ ጉርብትና ዝምድናም ይኖራሉ። ወያኔዎችን ግን እስከ ወዲያኛው በማጥፋት ኢትዮጵያንና ምስራቅ አፍሪካን እናድናለን ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኤርትራ ቲቪ ጋር ካደረጉት ወቅታዊ ቃለ መጠይቅ የተወሰደ መረጃ ነው። ወደ ደረሱኝ የጥንቃቄ መልእክት ሳመራም ከአማራና ከአፋር ክልል ተዋሳኝ አካባቢዎች መውጫ ያጣው ጁንታው ከእናንተ ክልል ለመውጣት ከክልሉ መሪዎች ጋር ስምምነት ላይ ደርሰናል የሚል የፈጠራ ወሬ በማስወራት ለመውጣት እየሞከረ እንደሆነ መረጃዎች የወጡ ነው። በዚህ አሳሳች የማታለያ ወሬ ማንም ቢሆን መታለል የለበትም። ጁንታው በየትኛውም መንገድ መውጣት የለበትም። በዛው ተባብረን መቅበር ነው ያለበት። መጀመሪያም ከወረሩና ከዘረፉና ካወደምን በኋላም ስምምነትና እርቅ ቢሉ ትርጉም የለውም። በመጨረሻም ምሽት ላይ የደረሰኝ መረጃ የውርጌሳ ሕዝብ ግልብጥ ብሎ ወደ ውጫሌ እየገባ እንደሆነ መረጃዎች ያመላክታሉ። ኒኒበር አካባቢ የነበረው ጦርነት ዛሬ አድማሱን አስፍቶ በውርጌሳ አካባቢ ገንፎ ጨፌ በሚባል ቦታ ከባድ ተኩስ እንዳለ መረጃዎች ወጥተዋል። መከላከያ ፈግፍጎ ውጫሌ አካባቢ ሆኖ ከባድ መሳሪያ እየተኮሰ እንደሚገኝም መረጃዎች ያመላክታሉ። ሞርታር የሚባለው መሳሪያ በተደጋጋሚ ከህወሓት በኩል እየተተኮሰ መሆኑን ምንጮች ገልጸዋል። በመሆኑም አሁን መከላከያ ሰራዊት ወደዛ ያለውን ህዝብ ከባድ ጥቃት እንዳይደርስበት ሽፋን ሊሆነው ይገባል የሚል መልእክታችን እያስተላለፍን በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃን እንድታገኙ እየጋበዝኩ السلام عليكم ورحمة الله وبركاته።